ስለምፈልግ ነው። ቤተሰቦቼ ማናችሁም ከሰራችሁ ከለፋችሁ እንደዚህ አይነት ለውጦች በህይወታችሁ ይኖራሉ ማለት ነው። ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እላለሁ። ከሰው ወስጄ እንደነበረና ፎቶ ለመነሳት ምናምን ብዬ ዋሽቼሽ ነበረ።
እኮ ለምን አመጣሃት ዛሬ? ዋሽቼሽ? እኔ እንደ አይነት ቀልድ አይመቸኝም ታውቃለህ።
የምር እየቀለድኩ ጌታን እየቀለድኩ አይደለም፣ የራሳችን ነው እንዴ መድኃኒዓለምን የራሳችን ነው።
Prank አታርገኝ ደግሞ።
ይኸው ይኸው የእውነት መድኃኒዓለምን ውጤት አለበት በጣም ብዙ percent ማለት ነው።
አውቀህ ነዋ። እግዚአብሔርን በል።
እና ሩታዬን ከልብ አመሰግናለሁ። የኔ ውድ እድሜ ይስጠን እንጂ ብዙ ነገሮችን ማድረግ እንደምንችል አውቃለሁ። አንዳንድ ጊዜ በህይወታችን ምን አለ መሰላችሁ ቤተሰቦቼ፣ ግን ልድገመላችሁ፣ ከኛ በላይ የሆነ ሰው ማለት ነው ስለኛ ሊያወራ አይችልም። ከኛ በታች የሆነ ሰው ግን ስለኛ ያወራል። አንዳንድ ጊዜ ዝም ብዬ ቲክቶክ ላይ ምናምን ስገባ የኛ ቪዲዮዎች ላይ comment አነባለሁኝ እና ያ comment ላይ ገብቼ profile ኡን ስጫን ወይ 1000 follower ያለው ነው ወይ 500 follower ያለው ሰው ነው ስለ የሚሰራ ሰው ማለት ነው። ግን ቀን ሙሉ ስራ የፈታ ሰው፣ ቤት ውስጥ የሚውል ሰው negative comment ኦችን ለመጻፍ ይሄዳል ማለት ነው። ስለዚህ እናንተ ደግሞ በእንደዚህ አይነት ሰዎች ወደኋላ መቅረት እንደሌለባችሁ በዚሁ አጋጣሚ ልነግራችሁ እችላለሁኝ ማለት ደግሞ ይቀጥል።
ጥሩ የሆነውን ትሰማለህ፣ negative ን ትተዋለህ፣ positive ን ለራስህ ትይዛለህ ማለት ነው። ስለዚህ እኔ በጣም ደስተኛ ሆኛለሁኝ እንግዲህ።